ጠቅላይ ሚኒስትር ዶክተር አብይ አህመድ ፕሮፌሰር በየነ ጴጥሮስ በሰሩት ታሪክ ትውልድ ሊማርበት ይገባል ሲሉ ገልጸዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በሚሊኒየም አዳራሽ ተገኝተው በፕሮፌሰር በየነ ጴጥሮስ የአስከሬን ሽኝት መርሃ ግብር ላይ ተገኝተው ነው ንግግር ያደረጉት። ዛሬ ጠቅላይ ሚኒስትር ዶክተር አብይ አህመድ በንግግራቸውም ሀገር መውደድ፣ ተግቶ መስራት ቀጣዩ ትውልድ ከፕሮፌሰር በየነ ጴጥሮስ ታሪክ ሊማር ይገባል ሲሉ ነው የተናገሩት። ፕሮፌሰር በየነ ጴጥሮስ በሕይወት በነበሩበት ወቅት ልባቸው ተንኮል የማያስብ ታታሪና ሀገር ወዳድ ምሁር መሆናቸውንም ጠቅላይ ሚኒስትሩ ገልጸዋል። በፕሮፌሰር በየነ ጴጥሮስ ህልፈተ ሕይወት ለቤተሰቦቻቸውና ለመላ ኢትዮጵያውያን መጽናናትን እመኛለው ሲሉ ጠቅላይ ሚኒስትሩ ገልጸዋል። ጠቅላይ ሚኒስትር ዶክተር አብይ አህመድ የአበባ ጉንጉንም አስቀምጠዋል። ፕሮፌሰር በየነ ጴጥሮስ ጳጉሜ 4 2012 ዓ.ም የፖሊሲ ጥናት ኢንስቲትዩት ምክትል ዋና ስራ አስኪያጅ ሆነው በጠቅላይ ሚኒስትሩ ተሹመው ሲያገለግሉ መቆየታቸው ይታወሳል። በበርካታ ዓመታት በፖለቲካ እንቅስቃሴም ሲያደርጉ ከነበሩ አንጋፋ ኢትዮጵያውያን መካከል አንዱ ናቸው። የተፎካካሪ ፓርቲ የኢትዮጵያ ሶሻል ዲሞክራሲ ፓርቲ ሊቀመንበርም ሆነው አገልግለዋል። የተለያዩ ፓርቲዎችን በአባልነት የያዘው የመድረክ ፓርቲንም በሊቀመንበርነት የመሩ ናቸው። ፕሮፌሰር በየነ ጴጥሮስ በአዲስ አበባ ዩኒቨርሲቲም በመምህርነት እንዲሁም የትምህርት ሚኒስቴር ምክትል ሚኒስትር ሆነው ማገልገላቸው የህይወት ታሪካቸው ያስረዳል። በብዙ መልኩ የሚነገርላቸው የሰላማዊ ትግል ምሳሌ የሆኑት ፕሮፌሰር በየነ ጴጥሮስ ዛሬ እንግዲህ ስርዓተ ቀብራቸው እየተፈጸመ ይገኛል።